ሜሪ ደህና ነሽ ወይ? እንደምን አለሽ?
እግዚአብሔር ይመስገን። አቶ አሸናፊ እንደምነ?
ደህና ነኝ በጣም እግዚአብሔር ይመስገን። እኛ ጋር እንግዲህ ክረምቱ አልቆ ወደ መስከረም እየቀረብን ነው። ክረምቱ ኢትዮጵያ ውስጥ ዝናባማ ነበረ። ብቻ ግን የሚታወቀው አይነት usual ክረምት ነበር የነበረው። ብዙ ጊዜ እረፍት ላይ ነበር የነበርነው ከሐምሌ አጋማሽ ጀምሮ እስከዚህ ሰዓት። በእኔ በኩል በጣም ጥሩ ጊዜ ነበር ሳሳልፍ የነበረው። የእናንተን የኦንላይን ፕሮግራም ከጨረስኩ አሁን እንደምታስታውሽው ወደ ወር ገደማ እንደዛ አካባቢ ሆኖታል። በቃ እኔ enjoy እያደረኩኝ ነው ህይወቴን። አሁን ደግሞ ልንጀምር ነው የ online ም offline ም። አሁን ከሚቀጥለው ነሐሴ 30 ጀምሮ ለተከታታይ 3 ቀናት የሚቆይ በጣም immersive የሆነ training አዘጋጅተናል። ለኦንላይንም ከመስከረም 3 2018 እንደ ኢትዮጵያ አቆጣጠር ጀምሮ አዘጋጅተናል የ online course። ለዛ ዝግጅት ነበር ስናደርግ የነበረው። በእኔ በኩል በጣም ጥሩ ጊዜ ነው ያሳለፍኩት። ራሴን እያየሁ ነበር፣ እያጠናሁ ነበር፣ ወደኋላ እየተመለስኩ አንዳንድ ነገሮችን እያየሁ ነበር እና መቼም ይሄ ልጅነት ህፃንነት የማያልቅ ነገር ነው።
አያልቅም እሱ።
ጠጥቶ አድገሽ ማጨርሽ አይነት ነው። እና በጣም soft ሆኜ ስለማየው ነገሩን ለእኔ በጣም ጥሩ ጊዜ ነበር። አንቺ ጋር እንዴት ነበር?
እኔ ጋር በጣም ቆንጆ ነበር። ያው እኛ ጋር ትንሽ ዝናብ ነበረ የአሁኑ ወር ላይ ግን
የት ነው ያለሽው ሜሪ? የት ነው ያለሽው? የት ነው የምትኖሪ?
እኔ ሳውዝ ካሮላይና ነኝ ያለሁት፣ ወደ south ነኝ ያለሁት እና አዎ so ብዙም ብዙ ኢትዮጵያኖች ወደዚህ ያለን አይመስለኝም፣ ግን አለ። አዎ እና በጣም ቆንጆ ነው ክረምታችን። ያው ከእናንተ አጋብታችሁብናል። ያው ዝናብ ዝናብ ነበር፣ ግን እኔ
ዝናብ አለ።
ዝናባማ ነበር እዚህ፣ ግን በጣም ተደስተን ነው እንትን ያለው። ለምን ያው እንግዲህ አንተን class ስጨርስ እኔ እውነት ከልቤ በጣም ተደስቼ ስለሆነ እንኳንም እንትን ጥሩ ጊዜ የሚያሳልፍ ሆነ ክረምቱ ብዬ እያሳለፍኩት ነው፣ እየሰራሁበትም ነው። እንግዲህ እኔም ያው ማደግ ነው ሁሌ ብለሃል።
ማደግ ነው። ትክክል።
ማደግ ደግሞ እንሰለቻለን አይደል? ኑሮ ይሰለቻል። ስለዚህ ጊዜው ማሳደግ ነው እና እኔም በሰጠኸኝ tools ኦች እንግዲህ እያደግኩ ነው። ይኸውልህ።
That's amazing። በጣም በጣም ደስ ይላል። እንግዲህ መጀመሪያ እኔ የማስታውሰው ለመጀመሪያ ጊዜ የተገናኘነው ኢሜይል ልከሽልኝ ነው መልእክት እና መልእክቱን ሳነበው በጣም impressive ነበረ። በጣም ልብ የሚይዝ፣ እንድታነቢው ምላሽ እንድትሰጪው የሚያስገድድ አይነት ኢሜይል ነበር የላክሽልኝ። መልሼ ላኩልሽ። ስንላላክ በዚያው የ6 ወሩን ሴሚናር ልንጀምር ነበር፣ Ultimate Transformation Framework። ከዛ በኋላ እሱን join አረግሽ። እንግዲህ ጉዞው ከዛ በፊት ያለውን አንቺ ነሽ የምታውቂው። ግን መጀመሪያ እንዴት የ Impact Seminars ን ቪዲዮ ማየት እንደጀመርሽ፣ ቻነሉን እንዴት discover እንዳደረግሽ ልትነግሪኝ ትችላለሽ?
አዎ፣ እንግዲህ ወደኋላ ለወስድህ ነው ለመሰለ ምክንያት አለው።
ደስ ይለኛል በጣም።
ወስደው ማለት ወደዚህ አገር እንግዲህ ስትመጣ የተሰጠህ መልእክቶች አሉ፣ ምክሮች አሉ። ያው ቤተሰብ ኑ አደለ፣ ተማሩ፣ እደጉ፣ ውለዱ፣ ትምህርት ቤት በቃ ስራ ያዙ፣ ቤት ግዙ የሚባል ያው የተሰጠን ነገሮች አሉ እና በጣም እሱ ላይ ነው focus አደረግ የነበረው። በቃ የተባልኩትን ነገሮች እያደረግኩ ነበር ምኖረው እና ልጆች ተወለዱ። በቃ life ታውቀዋለህ፣ busy ያደርጋል እና more focus ወደ እነሱ ነው እኔ ሳደርግ የነበር። በሌላ ነገር ላይ በጣም excel አረኩና በህይወት ላይ በራስ ላይ መስራት የሚለው ላይ ትንሽ ወደኋላ ነበርኩ የነበረው። ለምን አንደኛም ራሴን blame ማድረግ ነበረ። በቃ በትምህርት ቤት በኩል ምናምን እኔ ነኝ እንደዚህ ላደረገው የደረስኩት እያልኩ እንላለሁ። ግን ያው እታገለዋለሁ ህይወትን፣ ማለት የምፈልገውን ነገር እያደረግኩም ቢሆን ወደኋላ አላስቀረኝም። ግን የሆነ የሚይዝህ ነገር አለ፣ የያዘኝ በጣም እና አዎ፣ እና በቃ እሱን blame አደርጋለሁ፣ blame አደርግና ከዛ ልጆች እንግዲህ እያደጉ ሲመጡ ያን ሰዓት ላይ ደግሞ ያው የሆነ መተንፈሻ ሰዓት ስታገኝ አንዴት ቆም ያልኩና ራሴን ማየት ጀመርኩ።
አለ።
ምንድን ነው፣ ለምንድን ነው ሁሉ ነገር አድርጌያለሁ፣ ምንድን ነው የጎደለው? ለምንድን ነው እንደዚህ መሆነው? እና የጸባይም ለውጦች አምጥቻለሁ። እሱንም ያው class ውስጥ mention እንዳደረግኩልህ እና ከልጆቹ ጋር ምናምን ያው እንግዲህ ቁጣዎች ትጀምራለህ ምናምን እንግዲህ ነገሮችን ማገናዘብ ሲጀመር ማለት ነው።
እውነት ነው።
እና ከዛ እና በቃ ምንድን ነው ብዬ ማንበብ እና አሁን እነ ቶኒ ሮቢንሰን እንግዲህ አዳምጠዋለሁ፣ እሰማዋለሁኝ ሁሉን ነገር፣ አንዳንድ መጽሐፎችም አነበብኩኝ።
ምንድን ነው ላለሁኝ በቃ እነሱ ትምህርት እዚህ ሀገር ስለሆኑ ብዙ ሰዎች አላቸው። ለዚህ ይሆናል እንግዲህ የሚሆነው ሊሆንላቸው የሚችለው የዚህ ሀገር ሰዎች ናቸው በማለት ነው። እና ከዛ ደግሞ በዛ መንገድ ነው የወሰድኩት እና ዶክተር ማይልስ መንሮን ደግሞ ማዳመጥ ጀመርኩኝ። ያው ከሃይማኖት ጋር እያያያዘ ነው። እና ከዛ ምን ተሰማኝ መሰለ፣ he's from Bahamas አይደል እንደ እሱ? እና
Yes, from Bahamas, yes.
ባሃማስ ነው። ኢትዮጵያኖች ለምንድን ነው እንደዚህ ማናደርገው? ለምንድን ነው የኛ አስተማሪ ማይኖረን? በቃ ምኞት አደለ ተጣምት በቃ ሁሌ ጭንቅላቴ ለምን እንዴ አገሬን ሰፈሬን እየጠራ የሚያስተምረኝ ሰው ነው የምፈልገው። ለምን ባህሌን እያወቀ የሚያስተምረኝ ሰው ፈልጋለሁ እያልኩኝ የአንተ ቪዲዮ መጣ። ይሄ class ኡ ማለት ነው እንግዲህ 3 ሳምንት ከመጀመሪያ በፊት ነው ይሄንን ያየሁት ያንተ። ከዛ አዳመጥኩና ወዲያው ነው ኢሜል የላኩልህ። እንዴ በቃ ዛሬውኑ መግባት ያለብኝ ሁሉ መሰለኝ። ቀኑን ሰጥተናል። 3 ሳምንት ነው የቀረው። ሞልቶ በቃ ማታስገባኝ ሁሉ ስለመሰለኝ ሁሉ ነገር አንዴ ነው ኢሜል አላኩልህ ለአንተና እንደዚህ እንደዚህ ነው እንደዚህ ነው ብዬ እንግዲህ ኢሜሉን አይተኸዋል እና ከዛ በኋላ ነው በቃ እንግዲህ ረጅም በቃ ህይወት ታሪኬ ነው ቁጭ ያደረኩልህ እና ምን ሆናል ምንድን ነው ችግሩ የሚል ነገር ነው።
በጣም
እና ስገባ አንተን በዛ ነው እንግዲህ በእሱ ነው YouTube ላይ pop አደረግ። ምንድን ነው እግዚአብሔርም ተመኙ ይሰጣችኋል፣ ፈልጉ ታገኛላችሁ በሚለው መሰረት አገኘውና በጣም ከልቤ ነው ደስ ያለኝ። ለምን ከዛ በኋላ አንተ class ኡን ከመጀመሪያ በፊት ደግሞ ያው ማየት ጀመርኩ አንተን YouTube ላይ የምትሰጠውን class ኦች እና አስተማመርህ በጣም በቃ deep ነው የሚገባው። በቃ እንደው ቢቻል ጭንቅላታችን ውስጥ ገብተህ ልታስረዳን ብትፈልግ የሚል አይነት አስተማመር ነው በእውነት። እና ከዛ ደግሞ ታሪክንም ደግሞ የተናገርኩ እንዴ በቃ እኛ ነው በቃ ሀገራችን ላይ ብዙ ጊዜ ታሪካችንን ግልጥ አድርገን መንገር እንፈራለን፣ ወይም ሰው ምን ይለናል፣ እንታዘበን፣ ሰው ይታዘበኛል የሚል ውስጥ ነገር ይዘን የተቀመጥነው ነገር አለና ውጥት አድርገህ ስትናገር ያን ሰዓት ላይ እንዴ ታዲያ ሀገሬም ሰው በቃ እንዲህ ማድረግ ጀመረ። በጣም ነው የተደሰትኩት አቶ አሸናፊ እና አይ ካን ዌት አልኩኝ።
የሚገርም ነገር።
እና ስታስተምር ደግሞ እውነት ልንገርህ በጣም ጎበዝ ነህ። በጣም በጣም እኔ ምንም እኔ እንጃ እንደዚህ ማደንቀው ሰው ያለ አይመስለኝም። ከልብህ ነው።
አመሰግናለሁ ሜሪ፣ thank you በጣም በጣም።
ከልብህና ውስጥ ነው የምትገባው። የሰው ግንባር ሁሉ አይተነዋል። Like አንዳንዴ class ውስጥ ያው ሁል ጊዜ ስንሳተፍ ታይና የሆነ ነገር ላይ እንዳልገባን ስታቅ በደንብ ትገባበታለን። አንዳንዴ አጀንዳውንም አታየውም እኮ እውነት ለመናገር ያን ያህል ነው። ለምን አጀንዳው ምንድን ነው መሰለ፣ ሁሉም ሰው የተለያየ ነው አደለ? ስለዚህ አጀንዳ አንዳንዴ ላንከተል እንችላለን። ስለዚህ ዋናው ያ ሰው ይግባው ነው። አንተ ምንም ይሁን ምንም ይግባው ነው በእውነት። እና እንዲገባን ለእኔ እንግዲህ በራሴም ጓደኞችም ያው እንግዲህ ብፁዕ ጓደኛ አፍርቻለሁ። እሱንም ላመሰግን እፈልጋለሁ። Class ኦቻችን በጣም ቀርበናል ነው ብዙ አሉ፣ ደስተኞች ነን በጣም።
የሚገርም ነው በጣም።
እና እሱን ነው እንግዲህ ያንተ ትልቅ ነገር እና በሱ ነው በጣም በቃ interested ሆኜ እና በሱ መንገድ ነው ያገኘሁ ለማለት ነው። የ3 ሳምንት
በጣም አስገራሚ ነገር ነው።
ሳታመልጠኝ ማለት ነው። አዎ።
ከዚህ በፊት ስለ ራሴ ሳወራም ሰምተሽ እንደምታውቂው እንዲሁ story ለመፍጠር፣ ሰዎችን ለመሳብ ወይም ይሄው እኛም ጋር እንደዚህ አይነት ነገር ተፈጥሮ እንደዚህ ሆኗል ብለን ማስረጃ ለማቅረብ ያህል ብቻ ሳይሆን የእውነትም የሆነ ነገር ነው። ብዙ ጊዜ ወደ personal development ወይም ከዚህ ጋር ተቀራራቢ የሆነ አይነት የአእምሮ ግንባታ ላይ የሚመጡ ሰዎች በብዙ የህይወት ችግር ውስጥ ያለፉ ሰዎች ናቸው። ራሴን በ example በተደጋጋሚ አንስቻለሁ በብዙ ቪዲዮዎች ላይ። ሰው ከዚህ በፊት እጄ ላይ አለ የሚለውን መላ ተግብሮ አልሰራ ሲል፣ ሌላም አለኝ የሚለውን እያወጣ ሲተገብር አልሰራ ሲል፣ ሌላም ሲያደርግ አልሰራ ሲል፣ ብቻ ግን በእጁ ላይ ያሉትን መሳሪያዎች በሙሉ ሲጨርስ ከዚህ በፊት አይቶት ወደማያውቀው corner ማየት ይጀምራል። እና እኔ መጀመሪያ እንደዚህ አይነት የህይወት ሴክተር መኖሩን ራሱ እንትኑ ራሱ አለ inkling ኡ ፍንጩ ራሱ አልነበረኝም። እውነቱን ለመናገር ዩኒቨርሲቲ ውስጥ በነበርኩበት ጊዜ ሁል ጊዜ ሳተኩር የነበረው academic መጽሐፍቶች፣ የሳይንቲስቶች biography፣ ኒኮላስ ቴስላ፣ አልበርት አንስታይን እንዴት ነገሮችን እንደፈጠሩ፣ አእምሯቸው እንዴት ዓለምን በምን አይነት ሞዴል እንደሚያይ እንዲህ እንዲህ አይነት ነገር ነበር ሳይ የነበረው እንጂ በዚሁ በውስጥ በኩል ሌላ ዓለም እንዳለ፣ የምንለውጣቸው ውጫዊ ነገሮች በሙሉ ከውስጥ እንደሚለወጡ I had no idea። በዛ አይነት መንገድ አይደለም የሰለጠንኩት ያደግኩትም።
በህይወቴም ዘመን የህይወቴ ልምምድም በዛ መንገድ አልነበረም እና ያመጣኝ ብዙ ችግሮች ሲከሰቱ ነው መጠየቅ የጀመርኩት። አጋጣሚ ሆኖ ልክ እኔ ከዩኒቨርሲቲ ተመርቄ ማስተማር ሲጀምር እዛ ዩኒቨርሲቲ ውስጥ ስንማር dial up ነበር፣ ኢንተርኔት dial up ነበር እና text ራሱ እንትን ለማድረግ፣ load ለማድረግ በጣም ረጅም ጊዜ ነበር የሚወስደው፣ እንኳን ቪዲዮ ቀርቶ ማለት ነው። ወዲያው broadband ሆኖ broadband ኢንተርኔት ግቢ ውስጥ በደንብ ተንሰራፍቶ ቪዲዮዎች ለማን ነው ኮምፒውተሮች፣ ላፕቶፖች ለ staff መሰጠት የጀመሩበት በጣም እድለኛ ጊዜ ላይ ነበር እና ግቢ ውስጥ የቀረሁት መጠየቅ ጀመርኩኝ። ኮምፒውተር እና ኢንተርኔት እጄ ላይ ስለነበር ማለት ነው። ምን ሆኜ ነው እንደዚህ የሆንኩት? ለምንድን ነው ወደኋላ የቀረሁት? ምክንያቱም expect ሳረግ የነበረው ህይወትና መሬት ላይ ስኖረው ራሴን ያገኘሁት ማልክደው ተጨባጭ ህይወት በጣም የተራራቁ ነበሩ እና comfortable አልነበርኩም በብዙ ነገር ማለት ነው። ስለዚህ እነዚህን ችግሮችን ለመፍታት ብዬ ነው እንዲህ አይነት ጥያቄ መጠየቅ የጀመርኩት እንጂ እውነቱን ለመናገር I have never dreamed of being የ personal development educator ሆናለሁ፣ እንዲህ አይነት ነገር ላይ ህይወቴን አደርጋለሁ የሚል አንድም ቀን ከልጅነቴ ጀምሮ ሳስበው የነበረ ነገር አይደለም። ከዛ በኋላ ግን እያየሁ ሲሄድ ብዙዎቹ ድሮ ሳያቸው ሌላ አይነት መልክ ያሳዩኝ የነበሩ ሰዎች የሚኖሩበት መንገድ፣ በህይወታቸው ላይ ያለው ግምት፣ ህይወታቸውን value የሚያደርጉበት መንገድ ሳይ ልክ በእኔው አይነት ሁኔታ ውስጥ የነበሩ ናቸው። ከዛ በኋላ ነው የኔን ችግር ያነበብኳቸው መጽሐፍቶች፣ የተከተልኳቸው የራሳቸውን ህይወት የለወጡ ሰዎች ያደረጉትን የሚመስል ነገር እያደረግኩኝ አንዳንድ ነገሮችን experiment ማድረግ ሲጀምር ይሰራል። Okay፣ ከዛ በኋላ የሰዎችን ህይወት ነው ማየት የጀመርኩት። 90% ከዛ በላይ የሚሆን ሰው እኔ ድሮ ስኖር በነበረበት መንገድ ነው የሚኖረው። ስለዚህ ለምን ይሄን ነገር እንደ እንትን እንደ ህይወት አልኖረውም? ለምን ይሄን ነገር የህይወቴ career አላደረገውም ብዬ ነው ወደዚህ ቦታ የመጣሁት። እና በአጭሩ ምን ለማለት ነው፣ ተገፍተን ነው የምንመጣው እንደዚህ አይነት ቦታ። የ luxury ቦታ ይመስለዋል ለብዙ ሰው፣ ግን የ luxury ቦታ አይደለም። What was the problem? አሁን በአንቺ ህይወት ውስጥ ልትፈቺ የፈለግሽው በጣም በቃ ከዚህ በላይ ይሄን bear ማድረግ አልችልም ብለሽ እንዲህ አይነት መረጃ እንድታፈላልግ የሆነው የህይወትሽ ነገር ምንድን ነው?
አንዱ ከጸባይ ጋር ነው። ይሄ ኃይለኛ ነው ምናምን የሚባል ጸባዮች አብሮ የተወለዱ ነገር ሁሉ እስኪመስለኝ ድረስ ነው። እና አንተ ጋር ስመጣ አይ ይሄ ጸባይ እኮ አብሮ አይወለድም፣ ጸባይ ማለት ይሄ አይደለም ብለህ እያስተማርክ ነው። ያ ነው እንግዲህ የጸባይ ጉዳይ ነው። ከልጆቼም ጋር አንዳንድ ጊዜ እቆጣቸዋለሁ። ልጅ መቆጣት አለበት ተብሎ ስለሚታይ እና ግን በጣም ማደንቃት ልጅ አለችኝ እና እሷም በቃ ማሚ አትቆጪ እንጂ ምናምን ስትል መንቃት ጀመርኩ። ይሄ ምንድን ነው የሆነው ነገር?
አይቆጡም እንዴ?
አይቆጡም እንዴ? ተቆጥተናል እንዳደግነው የሚል ነገር፣ መቆጣት አይቻልም እንደ እየተባለ ከዛ እሷም በጣም ነው እንደ መምከርም ነገር በጣም ማደንቃት ልጅ ናት። ከአቅሟ በላይ ያደገች ናት እና ከዛ በኋላ ነው በቃ እንዴ ነገር ችግር አለው ማለት ነው የሚል ነገር መጣ። እና እንዳልከው ደግሞ እስቲ የት ጋ ነው፣ እስቲ ያላችሁበትን እወቁ ብለሃል እና ያላችሁ እስቲ አሁን የምትፈልጉትና ያላችሁበትን ቦታ እወቁ ስትል እንዴ እውነትም ይህን አልነበረም ለካ የምፈልገው የሚለው ነገር ነው በጣም እየገፋ እየገፋ። እውነት ነው በጣም search አድርጌያለሁ እንዳልኩ፣ ግን ይሄ ከሀገሩ ከምናገኘው information ኖች እና ከራስ ጋር ስታያይዘው የውጭው ነገር አንዳንዱ የማመን ነገር ይከብዳል። ገብቶሃል አይደለ? ስለዚህ አዎ የማመን ነገር ዋናው አንደኛ ነገር እኔ አንተ ጋር ስመጣ እምነት አሳመንከኝ። በቃ ይሄ ትልቁ homework የተሰጠኸኝ አሳመንከኝ። አሁን እሱን ነበር ስጠብቅ የነበረው እንጂ አንብቤያለሁ። ልንገር ያላነበብኩት መጽሐፍ የለም፣ አልሰማው። ጠዋት ጠዋት ወደ ስራ ሲሄድ ብዙ ጊዜ እኔ በቃ ከራስ ጋር ነው እንትን ማድረገው፣ ከራስ ማሳደግ ጋር ይህን ባረገው ለምን እንደዚህ ያደርጋሉ፣ በቃ ወር እንዴት መሆን ይችላል የሚለውን ነገር በጣም search አደረገው ነበር እና ግን እንዳልኩ የማመን ነገር ነበር። አንተ ጋር ግን ስሰማ አሁን ደግሞ በጣም ትልልቅ እንዳንተ አይነት ሰዎች እንደነ ትዕግስት ዋልተንጉስ አሉ፣ እንደ ዶክተር መሀሌት አሉ፣ ማናዘዋል እሸቱ አሉ፣ ያሬድ አለማየሁ አለ፣ ዶንኪ ቲዩብ እሸቱ አለ፣ ዶክተር ሮዳስ ታደሰ። በጣም በቃ ይሄንን ያወቅኩት አቶ አሸናፊ አንተን እንዴ ይሄ ሁሉ ሀብት አለን አይደል እንዴ ይሄ ሁሉ ሰው አለ አይደል እንዴ የሚል ነገር ነው። እና ከዛ አንተን እያወቅኩ ስመጣ ደግሞ እነሱንም ማዳመጥ ስጀምር አሁን በቃ ገባ ገባ ትክክል በጣም። እና አንተ ደግሞ አስተማመርህ ደግሞ ከእውነት ነው የምልህ፣ እኔ እንዴት አድርጌ እንደምገልጸው ቃላቶች የሉኝም። ስታስተምር በጣም የልብህን ሆኖ ያለፍከውንም ነገር ስለሆነ ይሰማሃል ያለንበት ቦታ እኛ ያለንበት። ለምን አንተ እዛን ነገር አልፈህ ስለሄድክ እና እኛን ደግሞ እዛ ጋር ልታደርሰን ነው የምትቸገረው። ለመሰለ እዚህ ሙሉን በ system የሚንቀሳቀስ ነው አደለ? እዚያ በተለይ ወደ ውጭ ያሉ system አለ። System ኡን በደንብ እንዘረጋለን። የአእምሮ system ነው የጎደለን። በእውነት ነው የምለው። የአእምሮ system ጠፋና የአእምሮ system ኣችንን ነው የዘረጋህልን። ለእኔ እንደዛ ነው የምለው። ጓደኞቼ የምንልፍም እንግዲህ አሉ፣ በጣም ብዙ ጓደኞች ናቸው ያሉኝ፣ እነ አብርሽ አሉ፣ እነ ወንዴ፣ በቃ ምን ማአት ናቸው እና እነሱ ነው የዘረጋህልን እንግዲህ። እና እኔ እንግዲህ ከ group ኤ ከማውቃቸው group ልነግርህ የምችለው እና በጣም ነው የሚገርም። አሁን ያለን ድፍረት ትልቅ ድፍረት ነው የሰጠን።
የሚገርም ነው።
እንዳልከው ነው።
በጣም አስገራሚ ነገር።
አዎ፣ system ኡን ይዘን መሄድ ስንችል ግን ጭንቅላታችንን እያዘን እንዴ እኛ እኮ ኢትዮጵያኖች ብዙ ጊዜ ደግሞ ምንድን ነው ችግሩ? የተሆነ የተደጋገመ ነገር ነው የምናደርገው። ስራም ስንሰራ የተደጋገመ ነው፣ ቢዝነሱም አንድ አይነት ነገር ነው እና ሁል ጊዜ ለምን እል ነበረ፣ ለምንድን ነው እንደዚህ የሆን ነው ምንድን ነው ሲባል አሁን እንደናንተ አይነት እንዳንተ ትልቅ ሰዎች መጣችሁ ደግሞ ስታስተምሩን እውነት ነው የምንገርህ ገና ብዙ የምትሰራው አለ። ይሄ ተጀመረ ነው የሚባለው አቶ አሸናፊ እና እውነቴን ነው፣ ተጀመረ ነው እንጂ ገና ምንም ገና ብዙ የምትሰራው ስራ አለብህ። እንግዲህ በጣም ጠንከር ብለህ ቤተሰቦችንም በጣም ነው ጎበዞች ናቸው፣ support ያደርጉሃል። ከኋላም ያሉት ሰዎች support ያደርጉሃል እና ከልጆች ሰዓት ወስደህ ከባለቤት ሰዓት ወስደህ እንደ እኔ እስቲ እወቁ ነው ያልከን። እስቲ እኔ የደረስኩበትን understand አድርጉት ነው ያልከን እና understand ከተደረገ ደግሞ ማን ይዘናል ከዚህ በኋላ አይደለም ያመኑ መሮጥና ወደምንፈልገው ከቤተሰብ ጋርም ከሆነ ከስራም ጋር ከሆነ ከህይወት ጋርም ከሆነ መጽሐፎችም ጽፈህልናል። ስለዚህ ወደኛ ወደ ፈረንጆቹ ከምንሄድ ወደ እናንተ ወደ እንደናንተ አይነት ጋር መጠጋት ነው ያለብን። ለምን የምንግባባው እሱ ነው እንዴ። ስለ በዓል ልታወራ እንችላለን፣ ስለ ሃይማኖት ታወራናለህ፣ ቦታ ታወራናለህ። አዎ፣ ስለ ትምህርት ቤት ስሙን ጠርተህ ትምህርት ቤቱን ስትጠራው እውነት የሚታመነው ሰው እኮ exactly ነገሩን ሲሰማው ነው አይደለም?
በጣም የሚገርም ነው።
አዎ፣ እና ያንን ነው በቃ የዩኒቨርሲቲ ስም ስትጠራ click ያደርጋል። እዚህ ጋር ቦታ ስትለኝ ስማቸውን እንትና እኮ እንትና በእውነት እኔ በእሱ ነው ያመንኩት እና ከእነኛ ጋር clash እያደረግና ምን በእውነት ሌሎቹ የዚህ ሀገሮቹን I mean መናቄም አይደለም አደንቃቸዋለሁ።
አይገርምም? በጣም ይገርም። በጣም አስገራሚ ነገር። ለመዛመድ ስለሚከብድ ነው። ከምታውቂው ነገር ለማዛመድ ያስቸግራል። ለዛ ነው በጣም that's right።
መዛመድ ላይ ነው በጣም። እና አዛመድልን አንተንም ሌሎቹንም እየተታገለ ያሉት እየተሯሯጣችሁ ጊዜያችሁን ሰጥታችሁ ነው። አቶ አሸናፊ ለብር እንደማትሰራ አውቃለሁ። የብር ጉዳይ አይደለም፣
በእውነት አይደለም።
አይደለም። ለምን እንደሆነ ታውቃለህ? የምታስከፍለው የሚናል እንትን ሆኖ አይደለም። እና ከልብ ሰዓትን ወስደህ ነው እንዴ። አንዳንዴ እኮ ሰዓት ሁሉ አልፈት መሄድ ጀምረሃል እና ቆይ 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 ላስረዳችሁ፣ ቆይ ይሄንን ስትል በቃ እውነት ምን ያህል ፍላጎት እንዳለ
Thank you፣ በጣም በጣም ነው አመሰግንሽ።
ነው። እውነቴን ነው። ከ crew ህም ጭምር ናቸው። ለምን አንተን አምነው እነሱም አብረው ሆነው እና ቤተሰብህም እንደገና ላመሰግናቸው የምፈልገው ለምን እንደሆነ አምነውብህ እኛን ደግሞ እዚህ ጋር አሂድና ሳምን ተብሎ ቤተሰብ ካልተደገፈ እኮ ቤት የቤት አይሆንም አይደለም።
አይሆንም፣ በፍጹም። ቤት ከተረበሸ አይሆንም፣ በተአምር።
አይሆንም። ደግሞ እሱንም የነገርከን ቤቴን ቀየርኩ ነው እንጂ ያልከን ሰው እንዴ ይቻላል ይቻላል ይቻላል። አዎ፣ እና በይቻላል እና በእምነት ላይ ነን ያለ ነው እና ከልቤ
የሚገርም ነገር ነው ሜሪ፣ በጣም አስገራሚ ነገር። That's amazing። አሁን እንግዲህ ምን መሰለኝ እዚህ personal development አካባቢ ላይ ሰዎች opinion አላቸው። አንዳንዶቹ ትክክል ናቸው። አንዳንዶቹ ነገሮች ደግሞ እንዲሁ ከሩቅ ሆኖ በመፍራት ሰዎች የሚሉት የተለያየ ነገር አለ። ከዚህ በፊትም በተደጋጋሚ በሌሎችም platform ኦች ላይ የምታያቸው comment ኦች፣ ሰዎች የሚፈሩት ነገር እንዲህ እንዲህ ሲሆን አንዳንድ ጊዜ 10 ዓመት ከምታባክኝ በ2 ዓመት ወይም በአንድ ዓመት የሌላን ሰው የህይወት ልምድ ተጠቅመሽ ማዳን ስትችዪ በእነዚህ አንዳንዱ እርግጠኛ በሆነ አንዳንዱ እርግጠኛ ባልሆነ ነገር ምክንያት ሰዎች ትንሽ kind of shy away from personal development። ለምን መሰለሽ? አንዳንዱ ሰው ሃይማኖትን የሚቃወም ወይም ደግሞ ሰዎች ሃይማኖታቸው ላይ reluctant እንዲሆኑ፣ እምነታቸውን እንደ ሁለተኛ ነገር ወይም ደግሞ እና አንዳንዴ እንደማይጠቅም ነገር እንዲቆጥሩ እንደሚያደርግ ጭምር አእምሯቸው ውስጥ የሚያስቡ ሰዎች አሉ። አንዳንድ ጊዜ ደግሞ ሌላኛው የዚህኛው ነገር ጫፍ ደግሞ ምንድነው? እውነትም እውነትም የሆነ ማለት ነው፣ ብዙ motivation ይሆንና ብዙ ትነቃቂና ብዙ ለማድረግ የመፈለግ ነገር ይነሳሳ ይነሳሳና ወደ መሬት ማውረድ ስትመጪ፣ ብቻሽን ስትሆኚ፣ ይሄ ከሴሚናር ውስጥ የምታገኛቸው ሰዎች ጫጫታ በሙሉ recede ሲያደርግና ብቻሽን ስትሆኚ ወደ መሬት ወደ ስጋ ማልበስ ስትመጪ ያስቸግራል። እና እኔ ከሁሉ ነገር በላይ አሁን የገባኝ ነገር እንድታረጋግጪ በአንቺ እምነት ማለት ነው፣ በአንቺ መንገድ genuinely የምታምኝበትን ነገር በተግባር መሬት ላይ ወርዶልሻል ወይ? ማለት የተገበርሽውና ውጤት ያመጣሽበት ነገር አለ ወይ?
በጣም አሁን እንዳልኩ step step አለው አለ ከማመን ጋር ነው አይደለ? መጀመሪያ ራሴን አምኜ ነው እዛ ጋር በጣም አሳመንከኝና አሁን እኔ ወደሚቀጥለው step ወደ ምኞቴ እየመጣሁ ነው። እንግዲህ እግዚአብሔር ቢፈቅድ ከ2 ዓመት በኋላ እንግዲህ እመጣልሃለሁ። አንተው ጋር ነው የምመጣው፣ ወደ ሀገር ነው የሚመጣው።
100%።
እና ወደ እኔም ከልጆች ጋር የሚሰራ ነገር ነው እየሰራ ያለሁት። እኔ homework ኤን እየሰራሁ ነው አቶ አሸናፊ። ለምን
ከልጅሽ ጋር ያላቸው ግንኙነት ተስተካከለ? እሷን part ብትነኪልን በጣም ደስ ይለኛል።
በጣም በጣም ልጄ ራሷ ማሚዬ በጣም ተቀየርሽ በጣም። እና ለምን አንተ መልእክት የሰጠኸኝ እሱን ነው። ትዝ ይልህ እንደሆነ ሜሮን እንደውም እንኳንም አሁን ነው ልታስተምሪያት የምትችይው፣ በጣም ጥሩ ሰዓት ላይ ነው የመጣሽው አልከኝ። መጨረሻ ላይ ደግሞ በጣም ልክ እንዳልከው ማሚዬ ብላ ወንዱ በጣም በቃ ማሚ አሁን free ሆነን ማውራት ጀመርን፣ አንፈራም፣ አትቆጭንም የሚል ለምን understand አደረግሽን ብለው ከራሳቸው ነው የመጣው። እና በጣም ደስ የሚል communication ን ከልጆቼ ጋር አዳብረህልኛል። ያ በጣም
That's wonderful.
እና እሱን ነው የምነግርህ። እሱ ትክክል ሄዷል። በራሴም በኩል ልሰራቸው ያሰብኳቸውን ነገሮች ደግሞ እንድሰራ በጣም ሞራሉም እና እየመጣ ነው። እንግዲህ ማሰብ ነው መጀመሪያ አይደለ? ከዛ ወደ መሬት ከዛ እንግዲህ ሁሉ ጊዜ ምንድን ነው ጽንስ ይታሰበ፣ ከዛ ይታሰብ፣ ከዛ ይረገዛል፣ ከዛ ይወለዳል ነው አይደለ? ይሄ ነው እንግዲህ አሁን ወደዛ መንገድ እየተሄደ ነው። ቀላል መንገድ አይደለም የሚሄደው፣ ግን ይቻላል። ለምን አንደኛ ነገር በፍጥነት ተሰርቶም አይቆምም። ለምን በአንድ ጊዜ አይደል ሮጠ ሮጠ ይቻላል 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 ብዬ አዎ ሂደት ነው።
ሂደት ነው።
እና ሂደቱ ላይ ደግሞ ወደ ላይ ወደ ታች ይላል። ግን ምንድን ነው የሰጠህን ያስተማርከን ነገር በራስን ማወቅንና በራስን እንደምንችለው እግዚአብሔር የሰጠንን ስጦታዎች እንድንጠቀምበት tool ኦች ሰጠህን። ስለዚህ እንደዛ ገጭገጭ ስንል ያንን ነው ማስታውሰው እንዲ አቶ አሸናፊ ነገር ብሎናል የሚለው ነገር እና በጣም ብዙ ነገር ነው በእኔ ህይወት ላይ የቀየርከው እና ገና አሁንም ወደፊትም።
Energy ሽም ጥሩ ይመስለኛል አይደለ ሜሮን? አሁን ጥሩ energy ነው ያለሽ ማለት በህይወት ላይ ያለሽ perspective፣ ነገሮችን ለማድረግ ስትነሺ ወደኋላ የመጎተቱ መጠን 100% በአንድ ጊዜ በመሬት ከመሳብ ያቆራርጣል ባይባልም የተወሰነ የመለቀቅ ነፃነት feel የማድረግ አይነት ነገር even አሁን feel ማድረገው ነገር አለ። How do you think energy ሽ ላይ ያለውን ነገር እስኪ ንገሪ።
Energy በጣም በጣም very powerful ሆኗል። እውነት ነው። ትንሽ አይደለም አቶ አሸናፊ፣ ብዙ ትንሽ አለ በደንብ ነው build ያደረከን። እውነት ልንገር፣ እኔ እንግዲህ ከራሴን የምናገራለሁ ከጓደኞቼም ጋር እየሰራን ያው እንግዲህ ቅዳሜ ቅዳሜ ስትል እንገናኛለን፣ እናወራለን እና በጣም
ትገናኛላችሁ ቅዳሜ ቅዳሜ?
አዎ፣ ቅዳሜ እንገናኛለን። አዎ፣ እና በጣም ጥሩ ዘመዶች ለምን እንደሆነ ታውቃለህ አቶ አሸናፊ? እውነት ራሳችንን ሆነን ነው የቀረብነው። ምንም ምንም brush ማድረግ የለብንም አይደለ? እሱን ያስተማርከናል።
የተደበቀ አጀንዳ የለም።
የተደበቀ ነገር ስለሌለ ሁሉም ሊተባበር ሊረዳዳ ነው እና ያንን ነው እንግዲህ ትልቁ ነገር መቼም እሱን ነው ሰው በጣም ክፍት ሆኖ ሲናገር ማንነቱን ሲናገር ምንም ማለት እኮ አይደለም አይደል እንዴ? እሱን ያስተማርከን እና እንደሚቻል ከዛ ደግሞ እንዴት እንርዳው ነው እየተረዳዳን ነው። አንተም ብዙ ነገሮች ሰጥተህናል እና በጣም ደስተኛና ኃይለኛ በጣም በጣም ደስተኛ ነኝ። በጣም energy አለኝ።
በጣም በጣም ደስ ይላል። ከምንም ነገር በላይ በተለይ ሌላኛው batch አንቺ ባልነበርሽበትም batch ላይ ከሌላው ነገር በላይ ለረጅም ጊዜ አብሯቸው የሚቆይ፣ ሴሚናሩ ካበቃ በኋላ አብሯቸው የሚቆይ፣ ምናልባትም እስከ እድሜ መጨረሻ ድረስ የሚቆይ የጓደኝነት የመሰረቱ ኔትወርክ ያላቸው፣ አንዳንዶቹ በአካል ተገናኝተው ጭምር ቤታቸው የተገባበዙ እንደዛ አይነት ሰዎች አሉና ጓደኛ ማፍራቱ ኔትወርክ ማድረጉን እንዴት ትገልጨዋለች? ባለፈው ወንዴ ነው አንቺ ጋር መጥቶ በአካል ተገናኝታቸዋል።
ወንዴ እኔ ሄጄ ነው እንጂ አትላንታ በቃ excited ሆኜ ነው ወንዴን ያገኘሁት። Like ምንድን ነው በቃ ሁለታችንም ተደስተን ቁጭ ብለን ስናወራ ብዙ ዓመት የምንተዋወቅ ነበር መስሎ ምንም በቃ
የሚገርም ነው።
የምንደብቀው ነገር የለም። እንዲህ እናደርጋለን፣ እንዲህ እናደርጋለን፣ እንዲህ እየተባባልን ሰዓቱ አለቀ። ከዛ ደግሞ ዲሲ ሄድኩኝ እና እልፍና አብርሽን አገኘሁኝ። እነሱም ጋር
በጣም ይገርም ነው። ከእልፍ ጋር ተገናኝታችኋል?
ጋር ተገናኝተናል እና እሷ በጣም more ደግሞ እየተቀራረብን ነገር ነው እና አንዳንድ ነገሮች በጣም share እንደረጋል። ጎበዝ ናት፣ ጠንካራ ናት፣ ከአቅሟ በላይ ናት እና በጣም ብዙ ነገር እኔንም ትረዳኛለች እና ያ አግኝቻቸው በጣም ብዙ እና አሁን
አብርሃም ዲሲ ነው የሚኖረው። Okay።
አብርሃምም ዲሲ ነው ያለው እና ሁለቱን አገኘው። ሌሎቹ አልተመቻቸውም ነበረ እና አዎ ኔትወርካችን በጣም ሄዷል። እውነት ወደ ቤተሰብነት ጭምር እየሄደ ነው እና በጣም ደስተኛ ነን። በጣም።
እጅግ በጣም ደስ ይላል። አሁን እንግዲህ ደግሞ ምን አስበናል መሰለ ሜሪ፣ አመቱን ሙሉ የሚቆይ ኦንላይን ሰዎች እርስ በርሳቸው ኔትወርክ የሚያደርጉበት፣ offline የምንሰጣቸውን ስልጠናዎች available የምናደርግበት፣ ቪዲዮዎቹን access እንዲያደርጉ available የምናደርግበት፣ ልምድ የሚጋሩበት፣ coach የሚደረጉበት፣ እርስ በርስም ከኛ team ጋርም በመተጋገዝ follow up በማድረግ ስልጠና በመሰጣጠት የሚቆይ፣ በየሳምንቱ ቅዳሜ ቅዳሜ run የሚያደርግ፣ ሶስት ቦታ ላይ እንትን የተደረገ፣ ሶስት ቦታ ላይ የተከፈለ፣ የመጀመሪያው የ personal development አይነት ሆኖ እናንተ ከወሰዳችሁት በአይነቱ በጣም የተለየ፣ ከዛ ቀጥሎ በቢዝነስ ላይ፣ በስራ ላይ፣ በ livelihood ላይ የተመሰረተ ህይወት እንዴት እንደሚገነባ፣ ከዛ ቀጥሎ ደግሞ ቤተሰብ ላይ፣ እነዚህን ሶስቶቹን አመት ላይ ይዘናቸው ልንሄድ ልንጀምር ቀን ቆርጠናል። ይሄ ፕሮግራም የሚጀምረው መስከረም 3 ነው እንደ ኢትዮጵያ አቆጣጠር፣ ከእንቁጣጣሽ ሶስተኛው ቀን ላይ ወይም ደግሞ በፈረንጆች አቆጣጠር September 13 ማታ 6 PM East African time ላይ እንጀምራለን። ለ5 ተከታታይ ወራት ይቀጥላል ማለት ነው የመጀመሪያው። ከዛ ቀጥሎ ደግሞ ሁለተኛው ይጀምራል። ከዛ ቀጥሎ ነሐሴ 30 2018 ድረስ የሚቀጥል ፕሮግራም ዘርግተናል። አሁን የመጀመሪያው እናንተ ከሰለጠናችሁት የተሻለ፣ እንደምታስታውሺው ሌሎች ሲያወሩ ሰምተሽ፣ በፊት የነበረው Pathfinders የሚባለው 3 ወር ያካሄድነው የኦንላይን ስልጠና በብዙ እናንተ የሰለጠናችሁት ይበልጠዋል፣ በጊዜም ርዝመት በ intensity ም። ይሄኛው ደግሞ በሌላ አይነት መንገድ ዲዛይን የተደረገ ነው። ሙሉ በሙሉ ወደ መሬት መውረድ በሚችል መንገድ ከአንደኛው batch ላይ የተማርነው ሌላኛው batch ላይ እያሻሻልን በጥሩ መንገድ አመቱን ሙሉ ሶስቶቹንም ፕሮግራሞች subscribe የሚያደርግ ሰው የህይወትን ሁሉንም ገጽታዎች ተምሮ ያጠናቅቃል ብለን ነው የያዝነው ማለት ነው። Okay፣ ወደዚህኛው እንምጣና ወደ personal development ኡ side እኛ ያልነው የሰጠነው ርዕስ ምንድን ነው? በሰላም እና በእርጋታ እየኖርክ መሆን የምትፈልገውን ሰው መሆን ትችላለህ ነው። ይሄን የጨመርበት ምክንያት አለ። በነገራችን ላይ ሳንረበሽ፣ ሳንታወክ፣ ፀጉራችንን ሳንነጭ፣ bored ሳንሆን፣ depressed ሳንሆን፣ burn out ሳናረግ በጣም ተረጋግተን በ flow ውስጥ የምንፈልገውን ነገር ማሳካት እንችላለን ነው። ስለዚህ how can we do that የሚለውን ነገር ነው ይህን 5 ወር ከፊታችን ያለውን 5 ወር የምናወራው። What do you expect? በፊት ከነበረው ነገር የጎደለው የመሰሉሽ፣ እዚች ጋር እቺ ነገር እንደዚህ ብትደረግ ኖሮ ወይም ደግሞ እቺ ብትጨመር ኖሮ፣ ይሄኛው በዝቶበታል፣ ይሄ ቀርቶ እዚኛው ላይ በደንብ ተጠልቆ ቢገባበት ኖሮ ምትዩ፣ እዚኛው ላይ የምትጠብቂው አይነት ነገር ምንድን ነው?
እኔ ምንም በእውነት ልንገርህ የለኝም ማለት እችላለሁ። ለምን መከፋፈሉ ትልቅ ነገር ነው። ለመሰለ አንዳንድ ሰው የህይወት ማሳደግ ላይ ይሆናል፣ በቤተሰብ ላይ ሊሰራ ይችላል፣ አንዳንዱ ለቢዝነስ ነው እና መከፋፈሉ በጣም ጥሩ ነው። ማስታወቂያው እንግዲህ በደንብ ይስፋ። ብትችሉ ወደዚህም እየመጣችሁ መሰራት ለመሰለ አንዳንድ ሰው በ YouTube ማይ ከሆነ ምናልባት ደግሞ ወደዚያም ሀገር መተህ እያስተዋወቅ ብትጀምረው more ሰዎች አዎ ሰው በጣም መስማት አለበት ነው የምለው እንጂ አቶ አሸናፊ እኔ በአንተ ምንም የምለው ነገር የለም። በጣም ጎበዝ እና የምናደንቅ ነው። እና ህይወትን ስለሆነ የህይወትን ምሳሌዎች እየተጠቀምክ ስለሆነ የምትሰራው በጣም ጥሩ ነው። በጣም ጥሩ ነው ያለው፣ ጥሩ ነው። በዚሁ ቀጥል ነው የምለው። በዚሁ ይቀጠል። በጣም ማስታወቂያው ላይ በደንብ ይሰራ። በጣም በጣም reach መደረግ አለበት ወደዚህ ያለ ወደ ከሀገራችን ውጭ ላሉ ሰዎች እነሱም እና እሱ ላይ እንግዲህ እሱን ብትሰሩ ነው እንጂ የምለው እኔ አቶ አሸናፊ ምንም እውነት ነገር ቀንሰው የምጨምረው ነገር የለም። እኔ ከአንተ ገና ተማሪ ነኝ፣ እማራለሁ፣ ገና ጠብቀሃለሁ፣ ገና ብዙ ጠብቃለሁ። ለምን ብዙ ነገር ነው እየሰጠህን ያለው በእውነት እንዴት አድርጌ ልበለው ይሄንን በጣም ከዋጋው አይደለም፣ ዋጋው አይደለም፣ just በቃ ህይወትህን ነው፣ ህይወትን የሰጠህ።
Okay, that's amazing። በጣም በጣም እውነት ከልብ አድርጌ አመሰግንሻለሁ ስለተረዳሽ።
አዎ፣ ለምን ማን ነው እንደዚህ ጭንቅ ብሎ የለም ነገር ያለው እንግዲህ የዚህ ሀገሮችም እኮ information ነው እየሰጡ የሚያልፉት። ያንተ ግን እንደሱ አይደለም። ተጨንቀህ ተጠበህ አንዳንድ ልጆች ላይም የሰራው ነገር አለ። ቆይ ዛሬ በዚህኛው ላይ አይደለም ማድረገው ለብቻ ላናገራችሁ ብለህ ሁሉ እያናገርክ የምትሰራ ጎበዝ ነህ እና ከልብ ስለሆነ እኔ ምንም ጨምር ቀንስ ምልህ ነገር የለም። ቀጥል፣ በርቱ፣ በደንብ አለን፣ እኛም ከኋላ አለን፣ ሁሌም አለን፣ ሁሌም አለን አቶ አሸናፊ እና
በጣም ነው የማመሰግነው። በጣም ነው የማመሰግንሽ ሜሪዬ፣ በጣም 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 በእውነት በጣም እኔ ከሁሉ ነገር በላይ ይሄ መፍለቅለቅ እንደዚህ energy ሽ እንደዚህ radiate ሲያደርግ በጣም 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 ደስተኛ ነኝ። በጣም በጣም ነው ደስ ያለኝ በእውነቱ ከሆነ። አሁን ዛሬ ስንገናኝ የምናወራበት energy amazing፣ በቃ በጣም ደስ የሚል ነበረ። እና ሜሪ፣ ለአንቺ ህይወት ስለሆነልሽ ነገር፣ ከልጆችሽ ጋር ባለሽ ግንኙነት ውስጥ እያደረግሽው ስላለሽው ነገር፣ ወደፊትም ገና ስለሚጠብቅሽ በጣም ብዙ ህይወት ምኞቴንም እምነቴንም ገልጽልሻለሁ። እንግዲህ በሚቀጥሉት ጊዜያት እንገናኛለን ብዬ አስባለሁ። በእኔ በኩል እንግዲህ ጨርሻለሁ። ስለሰጠሽ ጊዜ አቀናንሰሽ ጊዜሽን ተመችቶሽ እንዳልሆነ obviously ግልጽ ነው። ስለዋልሽልን ውለታ፣ ስላደረግሽልን መልካም ነገር ከልብ አድርጌ አመሰግንሻለሁ። እንግዲህ ይሄኛውን ቀጥሎ ያለውን batch ለሚማሩ ሰዎች ልትነግሪያቸው የምትችያቸው አንድ አረፍተ ነገር የምትናገሪው ነገር ካለ say that፣ ከዛ በኋላ እሰናበትሻለሁ ማለት ነው።
እሺ፣ ቶሎ ተመዝገቡ፣ ቦታ ሳይሞላ ቶሎ ተመዝገቡ ብቻ ነው ምለው። በጣም important ግቡ፣ ቶሎ ቶሎ ግቡ ነው ምለው እና ሌላ ደግሞ በጣም አመሰግናለሁ። Crew ዎችንም አመሰግናለሁ። ባለቤትህንም በጣም አመሰግናታለሁ። ልጆችህንም በጣም አመሰግናለሁ። ከአንተ በላይ ደግሞ እነሱ ከኋላ የሚሰሩት ብዙ ነገሮች አሉ አንተን እዚህ ጋር ለማስቀመጥ ሁሉም እና በጣም ከልቤ ነው የማመሰግንህ አቶ አሸናፊ። በጣም ደስ ብሎኛል። ምንም ማጣበብ አይባልም፣ ይሄ ሰዓት አስፈላጊ ነገር ስለሆነም ነው።
አስፈላጊ ነው፣ እውነት ነው።
አስፈላጊ ነው። ለምን እኔ የደረስኩበት ቃል እኔም እንደዚህ ሌላውም ሳቅ ብሎ ደስ ብሎት ቁጭ ብሎ እንደዚህ የሚያወራበት ጊዜ ይድረስ ማይ
በጣም ነው አመሰግንሽ ሜሪ፣ በጣም በጣም ከልብ አድርጌ አመሰግንሻለሁ። እስከምንገናኝ መልካም ጊዜ ይሁንልሽ። ለልጆች ሰላምታዬን አድርሺልኝ። መልካም ጊዜ ይሁንልሽ።
እሺ አቶ አሸናፊ ሰላም ዋል።
ቻው። በነገራችን ላይ ሁለት ማስታወቂያዎች ልንገራችሁ። አንደኛው ነሐሴ 17 2017 ዓ.ም. ከቀኑ 12 ሰዓት ጀምሮ እንደ ኢትዮጵያ አቆጣጠር ወይም ደግሞ 6 PM East African Time የ online course ጅማሮ የማብራሪያ event አለን። ከ12 ሰዓት እስከ 2 ሰዓት የሚቆይ የኦንላይን ፕሮግራሙ ይዘት ምን እንደሚመስል፣ ምን ውጤት እንደሚጠበቅ፣ እነማንን እንደሚመለከት የሚያስፈልጉ ማብራሪያዎችን በሙሉ እንሰጥና መስከረም 3 እንደ ኢትዮጵያ አቆጣጠር ወይም September 13 ከ12 ሰዓት ጀምሮ፣ ቀን ቅዳሜ ነው። ወደፊት ለሚቀጥሉት 5 ወራት የኦንላይን ፕሮግራም ይኖረናል። እንደዚህ ነው የፕሮግራሙ ዋና ርዕስ። ተረጋግተህና በሰላም እየኖርክ መሆን የምትፈልገውን ሰው መሆን ትችላለህ ነው። አይቻልም ለምትሉ ወይም ይሆን ይሆን ብላችሁ ለምትጠራጠሩ እንዴት አንድ ሰው በመረጋጋት እና በሰላም ውስጥ እየኖረ የሚፈልገውን ህይወት መገንባት እንደሚችል አሳያችኋለሁ። የኬይዘን Excellence Center አዳራሽ ነው። ነሐሴ 30፣ ጳጉሜ 1፣ ጳጉሜ 2 ከ2 ሰዓት ተኩል ጀምሮ እስከ 11 ሰዓት ሙሉ ሙሉ ቀን 3 ቀን immersive seminar አዘጋጅተናል። ይሄ ሴሚናር ቤተሰቦቹን እና የቤተሰቦቹን ግንኙነት ገቢውን፣ ቢዝነሱን፣ ጤንነቱን፣ ከሰው ልጆች ጋር ያሉትን ግንኙነቶች፣ self confidence ኡን፣ ከፈጣሪው ጋር ያለውን connection፣ ህይወቱን ከዚህ በፊት ሆኖ በማያውቅ መንገድ መለወጥ የሚፈልግ ሰው ነሐሴ 30፣ ጳጉሜ 1፣ ጳጉሜ 2 ከጠዋቱ 2 ሰዓት ተኩል ጀምሮ ጀንበሯ እስክታዘቀዝቅ 11 ሰዓት ድረስ በጣም አስገራሚ የሆኑ content ኦች እዚህ አዳራሽ ውስጥ ይሰጣሉ። የዛን ቀን ልምዳቸውን የሚያካፍሉ፣ በህይወታቸው ውስጥ የሆነውን ነገር የሚናገሩ፣ በጣም challenge የሆኑ ጥያቄዎችን የሚጠይቁ፣ በምክክር ሰዓት ልዩ ልዩ አይነት የህይወት ልምድ ያላቸው ሰዎች አንድ ላይ ሆኖ የሚገነባቡበት፣ ኔትወርክ የሚደረግበት፣ ከሰዎች ጋር የምትተዋወቁበት በአይነቱ ልዩ የሆነ የ2017 ዓመተ ምህረት መቋጫ፣ የ2018 ዓመተ ምህረት መባቻ ሆኖ በአመታቶቹ መካከል ላይ ዲዛይን ተደርጓል። ይሄ የ networking ቦታ ነው። በሻይ break ሰዓት አረፍ ሲሉ ሰዎች ተሰባስበው በአንድ ጉዳይ ላይ መወያየት፣ ሀሳብ መከፋፈል፣ አድራሻ መለዋወጥ፣ ጓደኛ መሆን፣ አብሮ ቢዝነስ መጀመር፣ ጓደኛ መሆን፣ የሚፈልጉትን ነገር መሆን ይችላሉ ብዬ አስባለሁ። በጣም አመቺ ቦታ ነው። የዛን ቀን እንድትመጡ ሁላችሁንም እንጋብዛችኋለን። የእውነት ትልቅ ህይወት የሚፈልግ፣ ማደግ የሚፈልግ፣ በህይወቱ ውስጥ ትልልቅ impact ኦችን ማምጣት የሚፈልግ ሰው ሁሉ እንደሚመጣ ተስፋ እናደርጋለን። እኔ በእኔ በኩል በነገራችን ላይ ልክ እንደሚሰለጥን ሰው የተለየ አይነት excitement ነው የሚሰማኝ። ምክንያቱም ውስጤ የሚመላለስ በጣም ትልቅ ነገር አለ። ያን አካፍዬ ሰዎች ህይወታቸው እስከሚለወጥ ቸኩያለሁ። ባጭሩ ቸኩያለሁ ነው የምላቸው። ነሐሴ 30፣ ጳጉሜ 1ና 2 እስከሚደርስ ቸኩያለሁ ነው የምላቸው። 2 ሰዓት ተኩል ነሐሴ 30 ላይ እዚህ አዳራሽ ውስጥ እንገናኝ። በተለያዩ የኢትዮጵያ አካባቢዎች ለምትኖሩ ወይም ደግሞ በኢትዮጵያ time zone አካባቢ ላላችሁ፣ ምስራቅ አፍሪካ፣ መካከለኛው ምስራቅ እዚህ አካባቢ ላይ ያላችሁና በ live streaming በያላችሁበት ቦታ ስልጠናውን ከጠዋት እስከ ማታ መካፈልም ለምትችሉም ሰዎች ግብዣችን እናቀርባለን። መኪና ይዛችሁ ለምትመጡ በቂ የመኪና ማቆሚያ ስፍራ ተዘጋጅቷል።
የሆነ ትልቅ ሸክም ከውስጥ እንደወደቀ ነው እየተሰማኝ።
ምንድን ነው እውነት እንደዚህ ነገር አለ እስከምን ነበር። ትምህርቱ በጣም ህይወቴን ቀይሮታል።
እንደዚህ ብዬም አልገልጸው፣ በጣም የሚገርም ነውና በቃላት የሚገለጽ አይደለም። ይህን ስልጠና ከጀመርኩት በኋላ በህይወቴ ላይም በስልጠናው ላይም በጣም ትልቅ ነገር አግኝቻለሁ።
በጣም ነው የወደድኩት። በጣም ነው ለውጥ ያየሁበት።
ድብቅ ነገር አለ፣ ፈንቅሎ ሰው የሚያደርግ ነገር እዚህ ሲመጣ አለ። የምር
Class ኡ በቃ ቀኑ ከማጠሩ ውጭ በጣም የሚገርም ነበር፣ የሚገርም ነበር። ሁሉም የምር የምር ማለት ነው ማደግ የሚፈልግ ሰው ሁሉ፣ ሁሉም ኢትዮጵያዊ ማደግን፣ መለወጥን፣ ማፍራትን፣ ማበብን የሚፈልግ ሰው ሁሉ ያሸን class ቢወስድ በጣም አስፈላጊ ነገር ነው።
በተለይም ከ theory ው ባሻገር በተግባር practical ያየናቸው ነገሮች በጣም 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 ውጤታማ ያደረጉ ናቸው።
የሚያወሯቸው ነገሮች የአሼስ በቃ check ሳደርግ በጣም የሆነ እቃ ውስጤን ይሰረስረዋል።
እንዴት እንደጠበቅኩም አላቅም፣ ግን በጣም ህይወቴን የለወጠልኝ፣ ብዙ ለውጥ ያየሁበት፣ ድብቅ እስር የሆነውን ነገር አግኝቼዋለሁ። ከዛም ነፃ ወጥቻለሁ በእውነት።
እስኪ ለአንድ አፍታ ከጓደኞች ጋጋታ፣ ከማህበራዊ ሚዲያ፣ ከስራ ነጠል በልና ህይወትህን ተመልከት። ይህ ባለፈው ዓመት እንዴት ነበር? ህይወት እንዴት ነበር? ጤንነት እንዴት ነበር? ከሁሉ ነገር በላይ ደስተኛ ነበርክ ወይ? ቢዝነስና ስራ እንዴት ነበሩ? መቼም ከባለፈው ዓመት የምንማረው ብዙ ጥሩ ነገር የመኖሩን ያህል በሚመጣውም ዘመን ውስጥ ተስፋ የምናደርገው ብዙ ነገር አለ። Impact Seminars ሁለቶቹን የሚያያይዝ በአይነቱ ልዩ የሆነ የ3 ተከታታይ ቀናት immersive seminar አዘጋጅቶላችኋል። ይህ ሴሚናር ነሐሴ 30፣ ጳጉሜ 1፣ ጳጉሜ 2 2017 ዓ.ም ከጠዋቱ 2 ሰዓት ተኩል ጀምሮ እስከ 11 ሰዓት ድረስ ይቀጥላል። በነገራችን ላይ በሰላምና በእርጋታ እየኖርክ መሆን የምትፈልገውን ሰው መሆን ትችላለህ። እንዴት ሊሆን ይችላል ልትል ይሆናል። እንዴት እንደሚሆን እናሳይሃለን። ለመመዝገብ አድራሻዎች አስቀምጠናል። ከፈለጉ online በ website ኣችን ላይ፣ ካልፈለጉ በስልክ ጥሪ አሁኑኑ ደውለው ወንበሮትን ያዙ።
የዚያን ቀን እዚያ ቦታ እንገናኝ። Impact Seminars።